ቆይ ቆይ፣ ይሄ እድል እንዳያመልጦ። ዲኤምሲ ሪል ስቴት በነፋሻማው ለቡ ዘመናዊ መንደር እንደ ጉድ እየተገነባ ነው። ከ8 እስከ 10% ቅድመ ክፍያ ጀምሮ ከስቱዲዮ እስከ አራት መኝታ ከንግድ ሱቆች ጋር እነሆ ይሎታል። በመጨረሻው የግንባታ ቴክኖሎጂ aluminium formwork ስለሚገነቡ በአጭር ጊዜ መረከብ ይችላሉ። በሁለገብ አፓርትመንቶቻችን የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ አምስት አሳንሰሮች፣ አምስት ወለል የመኪና ማቆሚያዎች አሉት። እንዲሁም ለዲያስፖራ ባዘጋጀነው ህንፃ ለ40 ቤቶች ብቻ እስከ 30% ቅናሽ አቅርበናል። 50% የባንክ ብድርም ተመቻችቷል። ጊዜው እያለቀ ነው። የቤት ባለቤት መሆን አሁን ነው። ለበለጠ መረጃ 0900894700 ወይም 0900910400 ይደውሉ። ዲኤምሲ ሪል ስቴት።
በሳምንቱ መጨረሻ በሰሜን እስራኤል በሚገኘው የቤንያሚን ኔታንያሁ መኖሪያ ላይ የቦምብ ጥቃት ተፈጽሟል። ከጥቃቱ ጋር ተያያዥነት አላቸው የተባሉትን ግለሰቦች ደግሞ የእስራኤል ፖሊስ በቁጥጥር ስር አውሏል። በቁጥጥር ስር ከዋሉት መካከል አንዱ ብርጋዴር ጀነራል መሆኑ አስደንጋጭ ሆኗል። በሌላ በኩል እስራኤል በሊባኖስ የምታደርገውን የአየር ድብደባ አጠናክራ ቀጥላለች። በእስራኤል የአየር ድብደባም እስካሁን ድረስ በርካቶች ሲገደሉ፣ በሳምንቱ መጨረሻ ደግሞ የሄዝቦላ የሚዲያ ዘርፍ መሪ ሙሐመድ አፊፍ የእስራኤል ጥቃት ሰለባ መሆኑ ተሰምቷል። ቮሎዲሚር ዜሌንስኪ ለበርካታ ወራት ሲያደርጉት የነበረው ውትወታ በመጨረሻም ፍሬ ያፈራ ይመስላል። ዩክሬን አሜሪካ የሰጠቻትን የረዥም ርቀት ሚሳኤሎች ተጠቅማም ወደ ሩሲያ ግዛት ዘልቃ መምታት እንድትችል ፕሬዚዳንት ጆ ባይደን ፍቃድን ሰጥቷል። ጉዳዩ ግጭትን ያባብሳል የሚል ስጋትን ፈጥሯል። በሌላ በኩል ኔቶ በሩሲያ ድንበር ልምምድ እያደረገ ነው። በቅርቡ ኔቶን የተቀላቀለችው ፊንላንድ በሀገሯ ውስጥ ትልቅ የተባለለትን የኔቶ የመድፍ ልምምድ እያስተናገደች ትገኛለች። የጦር ልምምዱ በፊንላንዷ ላፕላንድ ግዛት በትላንትናው ዕለት የተጀመረ ሲሆን ልምምዱ ቀጥተኛ ተኩስንም ያካተተ ነው ተብሏል። ሰላም ጤና ይስጥልን። ይህ ሰሞንኛ ወታደራዊ መረጃችን ነው። ሰሞንኛ ወታደራዊ መረጃ የተለያዩ ዓለም አቀፍ ወታደራዊ ዜናዎችን ወደ እናንተ የምናደርስበት ጥንቅራችን ነው። ለዛሬም የተለያዩ ወታደራዊ መረጃዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። Like ና subscribe እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ እንጋብዛለን። ከኔታንያሁ ቤት ቦምብ ጥቃት ጋር ተያይዞ ሶስት ሰዎች በቁጥጥር ስር ዋሉ። ከተጠርጣሪዎቹ አንዱ ብርጋዴር ጀኔራል ነው። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ላይ የቦምብ ጥቃት ፈጽመዋል የተባሉ ሶስት ግለሰቦች በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ግለሰቦች የእስራኤል ዜጎች መሆናቸው ድንጋጤን ፈጥሯል። ባሳለፍነው ሳምንት ቅዳሜ በሰሜን እስራኤል በሚገኝ የቤንያሚን ኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ የሚታወቅ ነው። ከጥቃቱ ጀርባ ያሉ ሰዎችን ለመያዝም የእስራኤል ፖሊስ ጥረትን ሲያደርግ ነበር። አሁን ላይ የሀገሪቱ ፖሊስ ቦምቡን ወደ ኔታንያሁ መኖሪያ ወርውረዋል የተባሉ ሶስት የእስራኤል ዜጎችን መያዙ የተነገረ ሲሆን ከተያዙት መካከል አንዱ የብርጋዴር ጀኔራል ማዕረግ ያላቸው የእስራኤል ተጠባባቂ ጦር አባል መሆናቸው ተሰምቷል። ከብርጋዴር ጀኔራሉ ጋር የተያዙት ሁለት ግለሰቦች ማንነት ባይታወቅም የእስራኤል ዜጎች መሆናቸው ግን ተረጋግጧል። ግለሰቦቹ በቤንያሚን ኔታንያሁ ላይ የተቃውሞ ሰልፎችን ሲያስተባብሩ ከነበሩ ግለሰቦች መካከል ሳይሆኑ እንዳልቀረም ተዘግቧል። የቅዳሜው የቦምብ ጥቃት ታዲያ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የተደረገ ሁለተኛው የግድያ ሙከራ ሆኖ ተመዝግቧል። ከዚህ ቀደም ቴል አቪቭ የሚገኘው የኔታንያሁ መኖሪያ የድሮን ጥቃት ሰለባ መሆኑ ይታወሳል። ከዚህ ቀደም የነበረው ጥቃት ከእስራኤል ውጭ ባሉ ኃይሎች የተፈጸመ ሲሆን የአሁኑ ግን በእስራኤል ዜጎችና በጦር ውስጥ ትልቅ ማዕረግ ባለው ብርጋዴር ጀኔራል መሆኑ ጉዳዩን አሳሳቢ አድርጎታል። የእስራኤል መንግስት በሐማስ ታግተው የሚገኙ የእስራኤል ዜጎችን በድርድር ማስለቀቅ አልቻለም በሚል ከፍተኛ ትችት የሚቀርብበት ሲሆን በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለግል ስልጣናቸው ሲሉ ከሐማስ ጋር ያለውን ድርድር አጓትተዋል ተብሎ በርካታ ተቃውሞዎች በተለያዩ ጊዜያት በእስራኤል ውስጥ ተደርገዋል። የሄዝቦላው ሞሐመድ አፊፍ ተገደሉ። የሊባኖሱ ሄዝቦላ ቡድን የረዥም ጊዜ የሚዲያ ዘርፍ ኃላፊ በመሆን ሲያገለግሉ የቆዩት ሙሐመድ አፊፍ በቤሩት በተፈጸመ ጥቃት መገደላቸው ተገልጿል። ሪውተርስ የሊባኖስ ባለስልጣናትን ጠቅሶ ባወጣው ዘገባ ሙሐመድ አፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽህፈት ቤት ላይ በተፈጸመ ጥቃት ነው የተገደሉት። ሙሐመድ አፊፍ በእስራኤል የተገደሉት የሄዝቦላ መሪ የነበሩት ሐሰን ነስረላም የረዥም ጊዜ የሚዲያ አማካሪና የቡድኑ የሚዲያ ኃላፊ ነበሩ። ሙሐመድ አፊፍ ባሳለፍነው ሳምንት ለመጨረሻ ጊዜ በቤሩት የሚገኙ ጋዜጠኞችን ሰብስበው ስለ ጦርነቱ መግለጫን መስጠታቸውም ተነግሯል። አፊፍ ከአማካሪነት በተጨማሪ የሄዝቦላ አልማናር ቴሌቪዥንን ለረዥም ጊዜያት በመምራት ይታወቃሉ።
በሂዝቦላ ከፍተኛ ባለስልጣናት ላይ ካነጣጠሩት የእስራኤል ጥቃቶች መሐመድ አፊፍ በቅርቡ የተገደሉ ከፍተኛ አመራር ሆነዋል። እስራኤል በቤሩት ደቡባዊ ክፍል የሄዝቦላ አመራሮችን ኢላማ በማድረግ በፈጸመቻቸው ጥቃቶች የቡድኑ መሪ ሐሰን ነስረላን ጨምሮ ተተኪ አመራር እንደሚሆኑ የሚጠበቁትን አመራሮች ጭምር መግደሏ ይታወሳል። እስራኤል ከሐማስ ጋር ጦርነትን ከጀመረች በኋላ ወደ ሰሜናዊ እስራኤል ተደጋጋሚ ሮኬቶችን ተኩሷል በሚል በሄዝቦላ ላይ የእግረኛ ዘመቻን ያወጀች ሲሆን፣ እግረኛ ዘመቻው ግን እንደ አየር ጥቃቱ ውጤታማ መሆን አልቻለም። እስራኤልም እስካሁን ድረስ ይሄ ነው የሚባል የሊባኖስ መንደርን መቆጣጠር እንዳልቻለች ይነገራል። የተፈራው ደረሰ። ዩክሬን የሩሲያን ውስጣዊ ግዛት በአሜሪካ ሚሳኤል እንድትመታ ተፈቅዶላታል። ዩክሬን አሜሪካ የሰጠቻትን የረዥም ርቀት ሚሳኤሎች ተጠቅማ ወደ ሩሲያ ግዛት ዘልቃ መምታት እንድትችል ፕሬዝዳንት ጆ ባይደን ፍቃድን ሰጡ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸው ከድንበራቸው አልፈው ለመምታት እንዲችሉ የረዥም ርቀት ሚሳኤሎች ላይ የተጣለው እገዳ እንዲነሳም ለወራት ሲወተውቱ ቆይቷል። ዜሌንስኪ ታዲያ እሁድ በሰጡት አስተያየት እንዲህ ያሉ ነገሮች አይነገሩም፣ ሚሳኤሎቹ በራሳቸው ይናገራሉ ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ አስጠንቅቀው ነበር። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፉን እንደሚያሳይ ተናግሯል። ፕሬዝዳንቱ እስካሁን በውሳኔው ላይ አስተያየት ባይሰጡም ከፍተኛ የክሬምሊን ፖለቲከኞች ግን ውሳኔውን ጦርነትን እንደማባባስ ነው ሲሉ ገልጸውታል። ዋሽንግተን ያሳለፈችው ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያ ኩርስክ ግዛት ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል። በዚህም ዩክሬን የያዘቻቸውን አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀመው እንደምትችል የባይደን አስተዳደር ለዩክሬን አሳውቋል። በኪየቭ የሚገኘው የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሳሪ ኩዛን ለቢቢሲ እንደተናገሩት የጆ ባይደን ውሳኔ ለሀገሪቱ በጣም ጠቃሚ ነው። ጦርነቱን የሚቀይር ውሳኔ ባይሆንም ግን ኃይላችንን የበለጠ እኩል የሚያደርግ ይመስለኛል ብለዋል። ATACMS እስከ 300 ኪሎ ሜትር መምዘግዘግ ይችላል። ስማቸው ያልተጠቀሰው የአሜሪካ ባለስልጣናት ለኒውዮርክ ታይምስና ለዋሽንግተን ፖስት እንደተናገሩት ዩክሬንን የረዥም ርቀት ሚሳኤል እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችበት ውሳኔ ምላሽ እንዲሆን ነው። ኩዛን በበኩላቸው የእሁዱ ውሳኔም የዩክሬን ኃይሎች ከሩሲያ ኩርስክ ክልል ለማስወጣት ታስቦ በሩሲያና በኮሪያ ወታደሮች ሊከፈት ይችላል ተብሎ ከሚጠበቀው ጥቃት አስቀድሞ የመጣ ነው ብለዋል። ጥቃቱ በቀጣይ ቀናት እንደሚፈጸምም ይጠበቃል። እንደ ዩክሬን ከሆነ በኩርስክ 11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች እንዳሉ ግምቷን አስቀምጣለች። የፕሬዝዳንት ባይደን ውሳኔ ብሪታንያና ፈረንሳይ ስቶርም ሻዶ የተባሉ የረዥም ርቀት ሚሳይሎችን ዩክሬን እንድትጠቀም ፍቃድ እንዲሰጡ ያስችላቸዋል። ዩናይትድ ኪንግደምም ሆነች ፈረንሳይ ከባይደን ውሳኔ ጋር በተያያዘ እስካሁን አስተያየትን አልሰጡም። የኔቶ ጦር በሩሲያ አቅራቢያ ልምምድ እያደረገ ነው። በቅርቡ ኔቶን የተቀላቀለችው ፊንላንድ በሀገሯ ውስጥ ትልቅ የተባለለትን የኔቶ የመድፍ ልምምድ እያስተናገደች ትገኛለች። የጦር ልምምዱ በፊንላንዷ ላፕላንድ ግዛት በትላንትናው ዕለት የተጀመረ ሲሆን ልምምዱ ቀጥተኛ ተኩስንም ያካተተ ነው ተብሏል። ልምምዱም ታዲያ የኔቶ የአውሮፓ ምድር የመድፍ ልምምድ አካል መሆኑን በርካታ የመገናኛ ብዙኃን እየዘገቡት ይገኛሉ። ከፊንላንድ በተጨማሪ ልምምዱ በጀርመን፣ ሮማኒያ፣ ኢስቶኒያና ፖላንድ በዚህ ሳምንት የሚደረግ ይሆናል። የሩሲያም የዩክሬን ዘመቻን ተከትሎ ድንጋጤ ውስጥ የገባችው ፊንላንድ ያለፈው ዓመት ላይ ነበር በይፋ ኔቶን የተቀላቀለችው። በፊንላንድ የሚደረገው የኔቶ ልምምድ ታዲያ ከፍተኛና ሰፊ የሚባል ስፍራን የሚሸፍን ሲሆን ከሩሲያ ጋር ሊደረግ ለሚችል ጦርነትም ትክክለኛውና ተመራጭ ልምምድ ስፍራ ነው ተብሎ እየተዘገበ ይገኛል። ከፍተኛ ቅዝቃዜ ባለበት በዚህ ስፍራ ላይ ልምምድ ሲያደርጉ የነበሩ የኔቶ ወታደሮች የተለየ ዩኒፎርምንም ለብሰው ታይቷል። በአጠቃላይ በፊንላንዱ ልምምድ ላይ የተካፈሉ ወታደሮች ቁጥርም ከ3500 እንደሚበልጥ ተነግሯል። ፊንላንድ ከሩሲያ ጋር ረዥም ድንበርን ከሚጋሩ ሀገራት መካከል አንዷ ስትሆን ከሩሲያ ጋር ሊደረግ የሚችል ማንኛውም ጦርነትም ከፊንላንድ መነሻውን እንደሚያደርግ ለመገመት አይከብድም። በልምምዱ ዙሪያ ከሩሲያ በኩል እስካሁን የተባለ ነገር የሌለ ሲሆን የቭላዲሚር ፑቲን ሀገር በልምምዱ ደስተኛ እንደማትሆን ግልጽ ነው። የዛሬው ሰሞንኛ ወታደራዊ መረጃችን በዚህ ተጠናቋል። ሰናይ ጊዜ ይሁንላችሁ።